በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስለ ጽድቅ የሚራቡ ብፁዓን ናቸው። የተከበራችሁና የተወደዳችሁ የእግዚአብሔር ቤተሰቦች፣ የድንግል ማርያም የአስራት የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ ውድ የገበና ሚዲያ ተከታታይ የሆናችሁ ሁላችሁም በሀገራችን ኢትዮጵያ ከሀገራችን ውጭ በተለያየ ሀገራት የምትገኙ ሁላችሁም እንደምን ቆያችሁ፣ እንደምን ለዚህ ሰዓት ደረሳችሁ። እግዚአብሔር አምላካችን በምሕረቱና በቸርነቱ ለዚች ቀንና ለዚች ዕለት ላደረሰን ክብር ምስጋና ለሱ ይሁን። እንኳን ለዚች ቀን ተከብሮ ለሚውል ቅዱሳን በዓላት በሰላም አደረሳችሁ አደረሰን። የቅዱሳን በረከት የእመቤታችን አማላጅነት የመላእክት ጥበቃና ምልጃ አይለየን አይለያችሁ። በክፍል አንዳችን ባለፈው ባየነው ትምህርታችን ወይዘሮ ዘርፌ ከበደን በተመለከተ ወደ ቃጽላ ማርያም ሄዳ እንደነበረችና ተመልሻለሁ፣ መመለስ ይሻለኛል የሚል ሐሳብ እንዳቀረበች አድርገው ድምፅ ቀርተው ይህ ድምፅ የማን ድምፅ ነው?
ጻድቅ ነኝ እኔ በአንዱ በኢየሱስ ቤዛነት በማመን፣ ጸድቄአለሁኝ ጻድቅ ነኝ እኔ በአንዱ በኢየሱስ ቤዛነት በማመን።
ማን እንደቀዳ መቼ እንደተቀዳ የማይታወቅ ድምፅ በየሚዲያው ላይ እየተለቀቀ ይገኛል። እንግዲህ እሷ ዛሬ የትምህርታችን መነሻ እሷን በተመለከተ የሚሆነን ክፍል ሁለትን ጸድቅ ያለው የሚል አንድ የፕሮቴስታንት ወይም ደግሞ የመናፍቃን መዝሙር እንዳወጣች ሁላችንም ሰምተናል። እንግዲህ አንዳንድ የእሷ ግብረ አበሮች ከዘርፌ ጋራ በድብቅም በግልጽም የሚሰሩ አንዳንድ በእኛ በተዋሕዶ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥም ያሉ ከኦርቶዶክስ ተዋሕዶ እምነት ውጭም ያሉ ተደብቆም ማህበር እንደነበራቸው ሁላችንም እንደምናውቀው በዛውም ወጥቶ የቀሩ በየሚዲያው በየቲክቶኩ በየቴሌግራሙ በየዩቱቡ የምናያቸው ብቅ ብቅ የሚሉ አንዳንድ አገልጋዮች አሉ። እነ ቀሲስ ተብዮቹ፣ እነ ዘማሪያን ተብዮቹ፣ እነ ሰባኪያን ተብዮቹ በከፊል ልባቸው ወደዚህ ሊመለስም የሚፈልግ አለ። ልባቸውም ደግሞ በዛውም ሸፍጠው በዛም ደግሞ የቤተ ክርስቲያንን ገመና ወይም ደግሞ ቤተ ክርስቲያን እንደ ተሳሳተች ተዋሕዶ እንደ ስህተት ሃይማኖት የሚቆጥሩ አንዳንድ ሰዎችም አሉ። እንግዲህ እቺ ሴትዮ ጸጽቻለሁና እመለሳለሁ ብላለች የሚል ሐሳብ የእሷ ድምፅ ይሁን ለማስመሰልም ብላ ይሁን አውቆም ለማደናገርም ይሁን ድምጿ በየ social media ው ተለቋል። የእሷ ይሁን የማን ይሁን አናቅም። እሷ ግን ግንቦት 14 ቀን 2014 ቀን ጸድቅ ያለው የሚል አንድ አልቤም ገባ ላይ ውላለች። የመናፍቃን ዳንክራን። እንግዲህ ዛሬ የምንመለከተው ጽድቅ ምንድን ነው? እንዴትስ ሊገኝ ይችላል? የሰው ልጅ አንድ ሰው ጸድቋል የሚባለው ምን ሲያደርግ ነው? ምን ሲሰራ ነው የሚለው መመልከት ነው። እንግዲህ ክርስቲያኖች አንድ ሰው ከተዋሕዶ ወጥቶ ሃይማኖቱን ቀይሮ ሃይማኖቱን ክዶ የሚጸድቅማ ከሆነ ብዙዎቻቸው ይክዱ ነበርና በመካድ ቦታን በመቀየር ጉልቻን ማቀያየር ወጡን አያጣፍጠውም እንደሚባለው ቅዱስ ማቴዎስ እንዲህ ይላል። በማቴዎስ ወንጌል ምዕራፍ 5 ቁጥር 7 ላይ ጽድቅን የሚራቡ ብፁዓን ናቸው ይጠግባሉና፣ የሚያስታርቁ ብፁዓን ናቸው የእግዚአብሔር ልጆች ይባላሉና ብለው አስቀምጧል። እዚህ ላይ እንግዲህ ተመልከቱ። ስለ ጽድቅ የሚራቡ፣ ስለ ጽድቅ የሚሰደዱ፣ የሚያስታርቁ፣ የሚጸኑ፣ የሚቆሙ እንጂ ክራቸውን የሚበጥሱ፣ ሃይማኖታቸውን የሚቀይሩ፣ የሚክዱ ይጸድቃሉ አልተባለም። እነዚህ ሰዎች ይቺ ሴትዮ ምንም ነገር እንዳልገባት ሰው በስራ ብቻ አይጸድቅም፣ ሰው በእምነት ብቻ አይጸድቅም። ጽድቅ በእምነትም በስራም የሚገኝ መልካም ስራ ነው። ጽድቅ እውነት ነው። ጽድቅ ጽናት ነው። ጽድቅ እስከ መጨረሻ ጸንቶ መቆም ነው። ጽድቅ ማስታረቅ ነው እንጂ ቦታን ስለቀየሩ አንድ ሰው ከተዋህዶ ወጥቶ ሌላ ድርጅት ሃይማኖት ውስጥ ስለገባ ይጸድቃል ማለት ከንቱ ነው። ቅዱስ ጳውሎስ ምንድን ነው ያለው? የእነሱን አስተምሮ እንመልከት እስቲ። ቅዱስ ጳውሎስ እንዲህ ነው ያለው፣ ሩጫዬን ጨርሻለሁ፣ ሃይማኖቴን ጠብቄአለሁ። እንግዲህ ለወደፊት የጽድቅ አክሊል ተዘጋጅቶልኛል። ለወደፊት ነው እሱም፣ ለወደፊት ነው እሱም የጽድቅ አክሊል ተዘጋጅቶልኛል ነው ያለው። የሚጸድቁ ሃይማኖታቸውን የሚጠብቁ ጸንቶ የቆሙ እስከ መጨረሻ ጉዞአቸውን ሩጫቸውን የጨረሱ እንጂ እንደነ ዘርፌ ከአንድ ቦታ ወጥቶ አንድ ቦታ መግባት፣ ከአንድ ቦታ ገብቶ አንድ ቦታ መሄድ፣ ይቺ እህታችን ሌላ ቦታም ቢገኝ ሌላም ደግሞ ቦታ ጥቅም ያለው ቦታ ብታገኝ አሁንም ትገባለች። ይቺ ሴት በተፈጥሮም ያልታደለች ሴት ናት። የውስጧ የሆነ ብዙ ተፈጥሯዊ ችግር ያለባት፣ እሱን ምስጢሩን በዚህ አሁን ማንሳት አልፈልግም። ስለዚህ አሁን በየሚዲያው የምታራግቡ ሰዎች መስቀልም ያሰራችሁ መስቀልም ያላሰራችሁ የእሷን ተልኮ የምታራምዱ፣ ሰሞኑን የምናየው የእሷ ጉዳይ ብቻ ነው። አንዳንድ የምናነሳቸው ከሀገር ውጭም ከሀገር ውስጥም ያለው በእኛ ቤተ ክርስቲያን ውስጥም ሆኖ የሚሰሩ ከቤተ ክርስቲያን ውጭም ሆኖ የሚሰሩ አሉ። ስለዚህ አሁን ጽድቅ እውነት ነው። ጽድቅ እምነት ነው። ጽድቅ መጽናት ነው። ጽድቅ እስከ መጨረሻ መቆም ነው። ሃይማኖትን መጠበቅ ነው። ለዛ ነው ቅዱስ ጳውሎስ ሃይማኖቴን ጠብቄ ያለው፣ ሩጫዬን ጨርሼ ያለው፣ ሃይማኖቴን ጠብቄ ያለው፣ ለወደፊት እንግዲህ የጽድቅ አክሊል ተዘጋጅቶልኛል ነው ያለው። በሰው ልጅ በምድራዊ ኑሮማ የሚጸድቅ ቢሆንማ ዳግም ምጽአቱም ለምን አስፈለገ? ፍየሎቹ በግራ በጎቹ በቀኝ ያቆማቸዋል ያለ ቀንማ ባላስፈለገ ነበር። አሁን ግን በስጋ መኖር ጽድቅን የሚያመጣ ከሆነ፣ እንደፈለጉ መጨፈርን ጽድቅን የሚያመጣ ከሆነ፣ በየቦታው መግባትን ጽድቅን ማምጣት የሚቻል ከሆነ፣ በሱ ጽድቅ መምጣት የሚችል ከሆነ ብዙ ሰዎች ለምን ይለፋሉ? እስቲ የነ አብርሃምን ጽድቅ እንመልከት። አብርሃም እግዚአብሔርን ክዶ ሃይማኖትን ክዶ ሳይሆን ሃይማኖቱን ጠብቆ እስከ መጨረሻ ጸንቶ በመቆም ነው የጽድቅ አክሊልን ያገኘው። ጽድቅ ብቻ ሳይሆን የጽድቅ አክሊልን አገኘ ይላል። በዕብራውያን ምዕራፍ 11 ከቁጥር 1 አንስተን ብንመለከት አብርሃም በእግዚአብሔር አመነ ጽድቅም ሆኖ ተቆጠረለት ይላል። ያ ነው ጽድቅ ማለት እንጂ በሱ